መሰረት የቀኑን ማስነገር አከናውነን የምሽት የግስ ገሰሳ ሰዓትንና እንዲሁም የቅኔ ዘረፋ ሰዓትን እስከ 3 ሰዓት ባለው ጨርሰን ተማሪውም የተለመደ ቅጸላውንና የእራት ጊዜውን ሲያከናውን ቆይቶ ከምሽቱ 5 ሰዓት ተኩል እስከ 6 ባለው ውስጥ እንዲህ አይነቱ የእሳት አደጋ ሊከሰት ችሏል። በወቅቱ እኔም ወጥቼ ሄጄ ነበረ። ወዲያውኑ አደጋው እንደደረሰ ከዚያ ወደዚህ ስመጣ ያው አልቆ ማለት ነው የደረስኩ። በእውነቱ አሳዛኝ ነበረ። በአካባቢ ታላቋ ቤተ ክርስቲያን አለች፣ የልጅ ምትረፍ ማህበረሰቡ ነዋሪዎች አሉ። የባህር ዳር ዩኒቨርሲቲን የመኖሪያ መንደር እዚያው አካባቢ ነው ያለው። እዚያው ጉባኤው ላይ ተርመስምሶ እንግዲህ ጉባኤው ላይ ይህንን አደጋ ደረሰ። ከዚያ በኋላ ሊጠፋ ችሏል። በዚህም በጉባኤያችን ከ2000 በላይ ደቀ መዛሙርት ይገኛሉ። እነዚህም መጻሕፍቶቻቸው፣ ልብሶቻቸው፣ ቀለባቸው አጠቃላይ በሙሉ ሊወድም ችሏል። ሕይወታቸው ግን ተርፏል። እስካሁን ባለን መረጃና በተከታተልነው መሰረት በሕይወት የደረሰ ጉዳት የለም። ነገር ግን ቅድም የጠቀስኳቸው ንብረቶቻቸው ምንም የቀራቸው ነገር የለም። ያው መጠለያም የለም። በዚህ ሰዓት በደብረ ጽዮን ሰላማዊ ቅዱስ ማርያም ሰንበት ትምህርት ቤት አዳራሽ ተጠልለን እንገኛለን። የባህር ዳር ሀገረ ስብከት በዋና ስራ አስኪያጁ በክቡር መላከ ሰላም ኤፍሬም ሙሉዓለም አማካኝነት ሌሎችም ባልደረቦቻቸው አብረው በመምጣት ከሌሊቱ ጀምረው እስካሁኗ ሰዓት ድረስ እየተከታተሉ ከማህበረ ቅዱሳን አባላት፣ ከሰንበት ትምህርት ቤት አባላት፣ ከጽዋ ማህበራት፣ ከሌሎችም ከሰበካ ጉባኤ፣ ከሌሎችም መንፈሳውያን ረዳቶቻቸው ጋር በመሆን እስካሁን እየተከታተሉ ይገኛሉ። አሁን ደግሞ ብፁዕ አባታችን በዚህ መካከላችን ተገኝተው ይህንን የደረሰብንን መከራ ስላዩልንና ወደፊትም ተስፋችን በእርስዎ ስለሆነ በዚህ ስለተገኙልን በደቀ መዛሙርቱ ስም እግዚአብሔር ክብር ይስጥልን። ይሄ ነው እንግዲህ ያለው ነገር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር መላከ ሰላም ኤፍሬም ሙሉዓለም የባህር ዳር ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የመምሪያ ኃላፊዎች፣ ክቡራን የገዳማትና የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ክቡራን መምህራን፣ እንዲሁም ደቀ መዛሙርቱ በሙሉ እንደምን ዋላችሁ? እንዴት ሰነበታችሁ? አምላካችን እግዚአብሔር በልዩ ጥበቃው ትናንት በታሪካችን በቅዱስ መጽሐፋችን በገድላ ገድሎቻችን ልጆቹን ከእሳት አዳነ ብለን እንደምንተርከው ሁሉ እናንተንም ከዚህ ፈተና ጠብቆና ሰውሮ በሕይወት በረድኤት ጎብኝቶ አንድም ሰው ሳይጎዳ መጎዳት አይደለም ከራስ ጸጉሩ እስከ እግር ጥፍሩ ምንም ምን ሳያገኘው በንብረት ላይ ብቻ በቤቱ ላይ ብቻ ስለሆነ ሁሉ የሆነው እናንተን መጀመሪያም የምትበልጡትም ሌላው ተራ ነገር ስለሆነ የእናንተ ሕልውና የእናንተ ጤናማ ሕይወት ስለሆነ ይህንን ያደረገ ይህንን ያከናወነ የአናንያ የአዛርያ የሚሳኤል